السلام عليكم ورحمة الله وبركاته። ውድና የተከበራችሁ السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ያለ ሰላም እዝነት አይለያችሁ። ኢንሻአላህ ሀገራችን ሰላም አላህ ያድርግልን። ለቤት አዲስ ከሆናችሁ subscribe፣ like፣ comment፣ share አድርጉ። አያስከፍልም በቅንነት ማለት ነው። ዛሬ ደግሞ ኡድህያን የሚመለከት ወሳኝ 15 ነጥቦች የሚል ይዤ መጥቻለሁ። بإذن ربي ሰምተው ከሚጠቀሙ ያደርገን፣ ለተግባሪዎች የሚያደርገን። በኢባዳ በዚክር በተክቢራ እንበርታ እላችኋለሁ። ሙስሊሞች በዱዓ እንረሳሳ። ኢንሻአላህ ወደ ቁም ነገሩ ልግባ ማለት ነው። ወሬ አላብዛባችሁ ኢንሻአላህ። አንደኛ፣ ኡድህያ ማለት በአረፋ በዓል ቀን እና ቀጥሎ ባሉት ተከታታይ 3 ቀናት ውስጥ ወደ አላህ ለመቃረብ ተብሎ የሚታረድ የቤት እንስሳ ማለት ነው። ኡድህያ የተባለው የእርዱ ሰዓት የሚጀምረው የኢድ ቀን ረፋድ ዱሃ ላይ ስለሆነ ነው። ሁለተኛ፣ ኡድህያ ማለት የኢድ አካልና ተወዳጅ ተግባር መሆኑን ላይ ሁሉም ሊቃውንት ይስማማሉ። ብዙሃን ሊቃውንት ዘንድ ሱነሃን እንጂ ስለት ነዝር ለሌለበት ሰው ግዴታ አይደለም። አቡ ሐኒፋ ጨምሮ በርካታ ግዴታ ነው የሚሉ አቋም ያላቸው ሊቃውንቶች ስላሉና በኢድ ቀን ማረድ ልዩና ከፍ ያለ ምንዳ ስላለው አቅም ያለው ሰው ኡድህያ ማረድ ባይተው ይመረጣል። ሶስተኛ፣ ከቤት እንስሳ ከግመል፣ ከከብት፣ ከበግ እና ፍየል ውጭ ሌላ እንስሳት ለኡድህያ ማረድ እንደማይቻል የፊቅህ ሊቃውንት በሙሉ ከሐሰን ኢብን ሳሌህ በስተቀር ይስማማሉ። አራተኛ፣ ኡድህያ የሚታረደው እንስሳ ወንድ ይሁን ሴት ለውጥ የለውም። ሁለቱም ጾታዎች ለኡድህያ እንደሚሆኑ እንደሚበቁ የፊቅህ ሊቃውንት ይስማማሉ ይላል። አምስተኛ፣ የኢድ ቀን ከሶላት ኢድ በፊትና ከ14ኛው ቀን የፀሐይ መጥለቅ በኋላ የሚታረድ እርድ ከኡድህያ አይቆጠርም። ስድስተኛ፣ በመሰረቱ የኡድህያ እንስሳት መግዛት ገንዘብ ሰደቃ ከመስጠት ይልቅ ኡድህያ ማረድ በእጅጉ ይበልጣል። ይህም የሆነው የኡድህያ በዕለት ተወዳጅ የኢድ ሶላት ጋር የተያያዘ ኢባዳ ስለሆነ ነው። ኢብኑል ቀይም። ነገር ግን ገንዘብ መስጠት ለተቸገረ ሰው ይበልጥ የሚጠቅም ሁኔታ ላይ በላጭ ገንዘብ መስጠት ይሆናል። ኢብን ዑሰይሚን። ሰባተኛ፣ ብዙሃን የፊቅህ ሊቃውንት ዘንድ ለኡድህያ እርድ በላጭ ተመራጭ እንስሳት በቅደም ተከተል ግመል፣ ከዛም ከብት፣ ከዛም በግ ወይንም ፍየል ነው። ይህ የሚባለው ግን ግመል ወይንም ከብት እንደ አንድ አባወራ ለብቻው የሚያርድ ከሆነ ነው። ለጋራ ወይንም በቅርጫ ከሆነ ግን የሚደረገው ከግመል ከከብት ይልቅ በግ ወይንም ፍየል ይሻላል። ኢማም ማሊክ ከሁሉም ሁኔታ ላይ በላጭ በግና ፍየል ከዛም ከብት ከዛ ግመል ነው የሚል አቋም አላቸው። ይህ በላጭ ይበልጥ ተወዳጅ ለመግለጽ አንጻር ነው እንጂ ከአራቱ የቤት እንስሳ ውስጥ ማንኛውም ቢታረድ ትክክል ይሆናል። ስምንተኛ፣ ለኡድህያ የሚታረድ ማንኛውም እንስሳ ቁመናውና መልኩ የሚያምር፣ ስጋው ይበልጥ ጣፋጭና ንጹህ ይሁን የሚባል፣ በዋጋው ውድ የሆነ ከዚያም ተቃራኒ የሆነ እንስሳት ይልቅ ለኡድህያ ተወዳጅ ከሚሆነው ሊቃውንት ይስማማሉ። እነ ነወዊ። ይህ ኡድህያ ይህ ኡድህያ የሚታረደው ለአላህ ተብሎ ስለሆነ ለእርሱ የሚደረግ ነገር በሙሉ ንጹህ፣ ትልቅና የሚያምር መሆን ስለሚገባው ነው። ዘጠነኛ፣ ለኡድህያ የሚታረድ እንስሳት እድሜው በግ ከሆነ 6 ወር ከዛ በላይ፣ ፍየል ከሆነ 1 ዓመት ከዛ በላይ፣ ከብት ከሆነ 2 ዓመት ከዛ በላይ፣ ግመል ከሆነ 5 ዓመት ከዛ በላይ መሆን አለበት። እድሜው ከዚህ በተጠቀሰው በታች የሆነ እንስሳት ለኡድህያ በቂ አይሆንም። 10ኛ፣ በተፈጥሮ ምንም ቀንድ የሌለው ወይንም ቀንዱ በጣም ትንሽ የሆነ፣ ጭራ ወይንም ላት የሌለው፣ የተኮላሸ፣ ጆሮው የተሰነጠቀና ከግማሽ በታች የሚሆነውን ብቻ የተቆረጠ እንስሳት ለኡድህያ ማረድ ችግር የለውም። በላጩ ግን ቀንድ ያለው፣ አካላት ሙሉ የሆነ ማረዱ ነው። 11ኛ፣ ግመል 11ኛ፣ ግልጽ የሆነና እንደ ልቡ ተንቀሳቃሽ እንዳይበላ የሚያደርግ ሸፋፋነት ያለበት፣ አንድ ወይንም ሁለቱም ዓይን የማያይ፣ በጣም ከመከሳቱ የተነሳ ቅልጥልጥ ጮማ አፎን የተነሳ ቅልጥልጥ ጮማ ሞራ ያለቀ የሌለው፣ ግልጽ የሆነ በሽታ ወይንም የበሽታው ምልክት ያለበት ማንኛውም እንስሳ ለኡድህያ አይሆንም። ከላይ ከተጠቀሱት እንከኖች ጋር ተመሳሳይና የተባለ እንከን ያለበትም ማረድ አይቻልም። ነገር ግን ከነዚህ እንከኖች መካከል ቀላልና ግልጽ ያልሆነ ያለበት ማረድ አማራጭ ካጡ እንደሚቻል ሊቃውንት ይስማማሉ። ጤነኛ፣ ከእንከን ንጹህ ሆኖ የገዙት እንስሳ ያለ ጥንቃቄ ጉድለት ከላይ ከተጠቀሱት እንከኖች ቢገጥሙት ማረድ ይቻላል። አቅም ያለው ሰው ሌላ ቢቀይድ ግን ይመረጣል። 12ኛ፣ አንድ በግ ወይንም ፍየል ለአንድ አባወራ እስከ ቤተሰቦቹ አንድ ከቤት ወይንም ግመል ለሰባት እና ከዛ በታች ለሆኑ አባወራዎች ቤተሰቦች ይበቃል። አንድ ሰው ኡድህያ ላይ ማንኛውንም በሕይወት ያለ ይሁን የሞተ ሰው በምንዳው ማጋራትና ማካተት ይቻላል። ለአንድ አብሮት ለሚኖር ቤተሰብ አንድ ኡድህያ የሚበቃ ከመሆኑ ጋር አቅሙ ያለው በሙሉ በስሙ ኡድህያ ቢያርድ መልካም ይሆናል። 13ኛ፣ አንድ እንስሳ ቤት ውስጥ ተወልዶ ያደገ፣ የረባ ወይንም የረባ ምን ይሁን ራሱ ወይንም ገንዘብ በስጦታ መልኩ የተገኘ ይሁን በማንኛውም ሕጋዊ በሆነ መንገድ የራሴ የተደረገ ከሆነ ለኡድህያ ነይቶ ካረዱት በቂ ይሆናል። የግድ በጊዜው ለኡድህያ ተብሎ በራስ ገንዘብ የተገዛ ካልሆነ አይባልም። 14ኛ፣ አንድ እንስሳ ለኡድህያ ከወሰኑ በኋላ ሀሳብ ቀይሮ ማረድን መተው፣ መሸጥ ወይንም ለሌላ ሰው ስጦታ መስጠት አይቻልም። ግዴታ ላልሆነ ኡድህያ የተዘጋጀ እንስሳ ያለ ጥንቃቄ ጉድለት ቢጠፋ ሌላ መተካት ግዴታ አይሆንም። 15ኛ፣ ለኡድህያ የታረደ እንስሳ ቆዳውን ይሁን ምኑንም መሸጥ ለአራጅ ክፍያ ይሁን ዘንድ ብሎ ምንም ነገር መስጠት አይቻልም። በምንም መልኩ ክፍያ ያለው ተጽዕኖ ሳይኖረው ለእርጃ እንደ ተጨማሪ ስጦታ ወይንም ሰደቃ መስጠት ግን ይቻላል ይላል። ኡስታዝ አህመድ አደም ነው ያቀረበልን። ጀዛከላህ ኸይረን ኡስታዛችን፣ ኡስታዞቻችን አላህ ይጠብቅልን።
እና ውድ ቤተሰቦቼ ቪዲዮውን ከወደዳችሁ like፣ share አድርጉ። ለቤቴም አዲስ ከሆናችሁ መኪያ ኢትዮጵያን subscribe አድርጉ። አያስከፍልም፣ በቅንነት ማለት ነው። ተያይዘን እናድጋለን። ያው ቅንነት ለራስ ነው። አላህ ሀገራችን ሰላም አላህ ያድርግልን። ያው 10ሯ ቀን ዙልሂጃ እያለቀ ነው። አላህ ከተጠቀሙት ያድርገን። ኢባዳቸውንም ጾማቸውንም ሶላታቸውንም ከተቀበላቸው ባሪያዎች ደጋግ ባሪያዎቹ ያድርገን። አላህ ሀገራችንን ሰላም ያድርገን። ወላሂ ላዚም የሀገራችን ነገር በጣም አሳሳቢ ነው። ሀቂቃ ሁላችንም በጸሎት በዱዓ እንበርታ። እምዬ ሀገራችን የትም ሀገር ዙረን መግቢያችን ናትና ሀገር ሰላም ከሌለ ምንም አያምረንም ወደ ሀገርና እኛ በተለይ ስደት ላይ ያለ ነው። ሀቂቃ የሀገር ሰላም ማንም ቢሆን ያው የሀገር ሰላም የማይናፍቅ የለም። አላህ ሀገራችንን ሰላም ያድርግልን። ፍትህ ፍትህ ብለናል ለወለጋ ሕዝብ፣ ለንጹሐን ሕዝብ በግፍ ለሚጨፈጨፈው حسبي الله ونعم الوكيل። በጣም ነው የሚያሳዝነው። ሀቂቃ ለመስማት የሚዘገንን ነው። በተለይ ትናንት አብዱራሂም ያው ስሜቱን መቆጣጠር ነው ያቃተው። ሀቂቃ እንግዲህ ይዟል እሱ ማሻአላ ተባረከላ። ያው ለኡማው የቆመ ነው አብዱራሂም አህመድ ማለት ነው። ሀሩን ሚዲያ ያው ግን ያው አንድ ሰው ብቻ አይሆንም፣ አጋዥ የለም፣ ሰሚ የለም። ኢንሻአላህ بإذن ربي ደግሞ ካላህ ሱብሃነሁ ወተዓላ አንድ ቀን ፍርዱን እናገኛለን። ያው ጊዜ ቢረዝምም ያው አላህ ፍትህ ሰጭ እሱ ነው፣ ፍርዱን ፈራጅ ማለት ነው። ያው ያላህ በላይ ለይም ሁላችንም ዱዓ እናድርግ፣ አንድ ላይ እንዳያጠፋን ነው የምፈራው ብሏል አብዱራሂም። እውነቱን ነው። ሀቂቃ በጣም ያሰጋል የሀገራችን ነገር። ንጹሐን ደም እየፈሰሰ ነው እንደ በግ እንደ ፍየል። አላህ በቃ ብሎ ሀገራችንን ሰላም ያድርግልን። ግፈኞችን አላህ ፍርዱን ይስጣቸው። ለሞቱባቸውም አላህ መጽናናትን ይወፍቃቸው። ሀቂቃ በጣም ከባድ ነው። መቀበር መቅበር የማይቻልበት ጊዜ ነው የደረሰው እና በጣም ከባድ ነው። ከሞት ሞት ከሞቱ አሟሟቱ ይባላል በሀገራችን አባባል። አላህ ሰላም ያደርግልን። ዱዓ ጸሎት እናድርግ። የማንኛችን ተሰሚ እንደሚሆን አይታወቅም። አላህ ሰላሟን ይመልስልን። የሀገራችን በቃ ይበለን ስቃይ መከራ። እስር ቤትም ያሉት ማሻአላ እነ ጀማል እየበረሩ ነው። ጀማል አገር ገባሉ። ማሻአላ ደስ ይላል። የቀሩትንም አላህ ነጃ ይበላቸው። ስቃይ መከራ በቃ ይበለን። በተለይ የሙስሊሞች የሁሉም ነው ሀቂቃ የሙስሊሞች ስቃይ መከራ ይበዛል። አላህ ፍርዱና እንትኑን ይስጠን። ዱዓ እናድርግ። ነጃ ይበለን፣ ነጃ ያወጣልን ሀገራችንን። ጥላቷ በዝቷል ኢትዮጵያ እና ያው አንድ ሰሞ ያስለቅሳል፣ አንድ ሰሞ ያስቃል፣ አንድ ሰሞ በቃ ዱንያ እንዴት ናት ተፈራራቂ። ሱብሃነል ማሊክ ልቅዱስ አለይሃል። ያው like share አድርጉ። የሰው ህይወት ስለ አንድ ሰው ህይወት እና famous ለመሆን አንድ ሰው ስለ አንድ ሰው ህይወት ማውራት የለበትም። እና ትጠቀማላችሁ። Subscribe አድርጉ፣ like፣ comment፣ share አድርጉ። ኢንሻአላህ بإذن ربي እሱ ረበና አንድ ነገር ለፍታችሁ እንትን ስትሉ ያው በደንብ ሲታይ ደስ ይላል። ሀቂቃ ሞራል ይሰጣልና አለይሃል አፉ በለኝ ለፈለፍኩባችሁ። في أمان الله። አላህ ሰላሟን ይመልስልን እናት ሀገራችንን። አላህ ሀገራችንን ሰላም ያደርግልን። በተክቢራ በዚክር እንበርታችን ያለችን ቀን ኢንሻአላህ ተተጠቀሙት ያደርገን። في أمان الله። والسلام عليكم ورحمة الله وبركاته። Subscribe፣ like፣ share፣ comment ያድርጉ።